እስከሚነጋ ድረስ ብዬ እዛው አየር መንገድ ውስጥ ነበርኩኝ ማለት ነው። ከዛ ነግቷል። መቼም የሰው ሀገር አውሬ አልፌ መጥቻለሁ። በሀገሬ ላይ ምንም አይነካኝም።
እንደኔ በቅርቡ ሀገር ለመግባት ያሰባችሁ እችን እህታችን ያጋጠማት ነገር እናንተንም እንዳያጋጥማችሁ ይህንን ቪዲዮ እስከ መጨረሻው መከታተል፣ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እህታችን የሰው ሀገር ላይ ስንት ፈተና ስንት መከራን አሳልፋ እንዲሁም ቤት ተዘግቶባት በደላላ መታ ብዙ መከራዎችን አሳልፋ ሀገሬ ገብቼ አርፋለሁ፣ እንደ ማንኛውም ሰው ሀገሬ ገብቼ አርፋለሁ፣ አሁን ካለሁበት ጭንቀት ወጥቻለሁ፣ ሀገር ሊገባ ነው ብላ ቲክቶክ ላይ ስትናገር ነበረ። ግን ሀገር ገብታ ደግሞ የሰው ሀገር ላይ ካጋጠማት በላይ ነው በሀገሯ ዜጋ በሀገሯ ላይ ያጋጠማት ማለት ነው። የሰው ሀገር ላይ ስንት መከራና ፈተና አሳልፋ አጠራቅማ ይዛት የገባችዋ ከነ ብሯ ጀዋሏ እንዳለ ተቀምታ እንዲሁም ደግሞ የደረሰባትን ሁሉ ትነግራናለች። ቪዲዮውን እስከት ያስገባላችኋለሁ። ወላሂ በጣም ነው ያሳዘነችኝ። እኛ የሰው ሀገር ላይ ለፍተን ሀገራችን ገብተን እናርፋለን፣ ካለንበት ጭንቀት እንወጣለን ብለን የነገ ቀን ህይወት ይቀየራልና ሀገራችን ገብተን በየራሳችን ህይወት ይኖራለን። የሰው ሀገር ላይ ያለ ያሳለፍነውን ጭንቀት በሀገራችን እናካክሰዋለን ብለን አስበን ወደ ሀገር ስንገባ በእንደዚህ አይነት መልኩ ችግር የሚደርስብን ከሆነ የምን ሀገር ነው የምንገባው? እንደውም ስደት ሀገር ላይ ብንቃጠል ይሻለናል እንጂ። ወላሂ በጣም ነው አዘንኩት። በሀገራችን ላይ ርህራሄ የሚባል ነገር፣ እዝነት የሚባል ነገር ጠፍቶ ሌብነት፣ ወንድም ወንድሙን የሚገልበት፣ ወንድም ወንድሙን የሚያግትበት፣ እኔ ኢትዮጵያዊ ነኝ ብዬ መናገር ራሱ እስከ ማፈር ደርሻለሁ ማለት ነው። አሁን ላይ የሚሰማውና የሚታየው ነገር በጣም ነው የሚያሳዝነው። የሀገራችንን ጭካኔ የሰው ሀገር ላይ ይዘን መተን ራሱ በሰው ሀገርም ላይ እየተገዳደልን ነው። አሁን ደግሞ አልበቃ ብሎ በስደት ሀገር ለፍተው ይዞ የገቡትን መንገድ ላይ እየተቀሙ እህቶቻችን እዚህ ሰው ሀገር ላይ ስንት ፈተና አሳልፈው መዳም ትንሹ ትልቁ እየጮኸባቸው እንቅልፍ ሳይተኙ የነገ ቀን ህይወታችን ይቀየራል በማለት ተስፋ በማድረግ ስንት ፈተናን አሳልፈው ያጠራቀሟትን ብር ሀገር ስገቡ ግን የሚደርስባቸውን ነገር አዳምጡት። እንግዲህ ቼታችን የምትለውን አዳምጡት። ወላሂ በጣም ነው ያለቀስኩት። መጀመሪያ ግን ቲክቶክ ላይ ሀገር ልገባ ነው ብለ ደስታዋን ስትገልጽ አይቻት፣ ሀገር ደግሞ ገብታ ስታለቅስ ሳያት በጣም ነው ያመመኝ። ወላሂ እንደውም ስደት ሀገር ላይ በቀራሽና እዚሁ ሰርተሽ በቃ እንትን በኖርሽ ነው ያልኩት። ህመም እኔ እንጃ ብቻ እስኪ አዳምጡት።
እስከሚነጋ ድረስ ብዬ እዛው አየር መንገድ ውስጥ ነበርኩኝ ማለት ነው። ከዛ ነግቷል። መቼም የሰው ሀገር አውሬ አልፌ መጥቻለሁ። በሀገሬ ላይ ምንም አይነካኝም ብዬ ነበረ የወጣሁት። ከዛን ከበር ላይ የሆነች ሴት ልጅ አናገረችኝ። ወደ የምትሄጂው ስትለኝ ወደ ሰፈር ነው የምሄድ አልኩ። አብረን እንሄዳለን፣ እኔም እንዳንቺ 5 ወር ሰርቼ ተይዤ ነው የመጣሁ ምናምን ስትለኝ አመንኳት። እንደኔ ተቸግራ ነው ብዬ ተከተልኳት። ልክ አስፋልቱ እንደተሻገርን ምን እንዳስነካችኝ አላውቀውም። ሻንጣዬን መኪና ውስጥ ነው ያስገባሁት። ከዛን በኋላ ግን ምን እንደተፈጠረ እንዴት እንደሆነም አላቅም። የት ወስደው እንደጣሉኝም አላቅም። ከዛ ትናንትና የሆነ ሆቴል ውስጥ ነው፣ አልጋ ቤት ነው ራሴን ያገኘሁት ማለት ነው። ስነቃ ውድ ቤተሰቦቻችን ይህን ፓስፖርትና ኢቃማ የአየር መንገድ ትኬት በቃ ይህንን ነው ያገኘሁት ማለት ነው እጅ ላይ። በቃ ራሴን ያወቅኩም ትናንትና እኔ እንጃ፣ እኔ ሰዓቱን ባላውቅም በግምት ወደ 5 ሰዓት 6 ሰዓት አካባቢ ይሆናል። እስከዛ ሰዓት ራሴን አላቅም። ማታ ላይ ወንድሞቻችን እኔ ያላቃቸውን መንገደኛ አምጥቶ እዚህ ማን ነው የሚባል ፓርኩ እዚህ ይሄ ምን ነው የሚባለው አምባሳደር ውስጥ አመጡኝ። እዚህ አምባሳደር ልጆች እነሱ ተንከባክበው አንድ ቤት ሆቴል ከፍለው አሳደሩኝ። ዛሬ ደግሞ ይኸው እንደምታውቁት ቤተሰቦቻችሁን እነቃልዬን አገኘሁ። ይኸው ነው እንግዲህ ያለው ነገር። ውድ ቤተሰቦቻችን በሻንጣዬ ውስጥ የነበረው ብር 2880፣ 2860 ሪያል ነው በሻንጣ ውስጥ የነበረ ማለት ነው። እና ሳምሰንግ ጋላክሲ 12 A ሞባይል፣ ከዛ ልብሴን በቃ እቺ የለበስኳት ልብስ ስትቀር በቃ ምንም ነገር አላገኘውም ከራሴ ጋር።
እዛማ ስድስት ሰው ነው የያዘኝ ማለት ነው። ጉሮሮዬን እዚህ ጋር ይኸው የተጫረው ሁሉ አለው። እዚህ ጋር የሚታይ ከሆነ ይሄ እዚህ ጋር የተጫራለሁ። በዚህ በኩል ይጥፋ ይጥፋ አላውቅም። እዚህ ግንባሬ ላይ ጸጉሬ እንደዚህ ሙሉ ነው የወጣው ማለት ነው። ስድስት ሰው ነው እንደ ሬሳ የጎተተኝ። ከዛ ሁሉ አልፌ መጥቼ፣ የሰው ሀገር አውሬ አልፌ መጥቼ እዚህ ሀገር አውሬ በላኝ። ሳላስብና ሳልጠብቅ ሳልገምት የሀገር አውሬ በላኝ። እውነት ራቆቴን የቀረሁት፣ የት እንደምሄድም የት እንደምገባም መዳረሻዬንም አላውቀውም። ያው እንደምታዩኝ ሜዳ ላይ፣ ቤተሰቦችም ክፍለ ሀገር ናቸው። እዚህ ሀገር ያሉት ማረፊያም የለኝም የእውነት።
ወላሂ በጣም ነው ያዘንኩት። ለምን ብትሉ ሰው ሀገር ላይ ስንት ፈተናና ስቃይ በሽታን ተሸክማችሁ ሀገር ገብቼማ የተሻለ ህይወት ይኖረኛል፣ ህይወት ይቀየራል ብላችሁ የሰው ሀገር ላይ እንደዚህ ፈተና አሳልፋችሁ ሰርታችሁ ወደ ሀገራችሁ ገብተን እናርፋለን ብላችሁ ስታስቡ እንደዚህ አይነት ነገር ሲያጋጥማችሁ አስቡት። በራሳችሁ ዜጋ በሀገራችሁ ላይ እንደዚህ ስትበደሉ፣ ሰው ሀገርም ላይ በደል፣ እዚህም ሀገር ላይ በደል፣ እንደውም ሰው ሀገር ላይ ሁኔታውን አውቃችሁ በስነ ስርዓት ህጉን አክብራችሁ የምትንቀሳቀሱና ስራችሁን የምትሰሩ ከሆነ እንዲሁም ተከብራችሁ ነው የምትኖሩት ማለት ነው። መጥፎ ቤት እስካላጋጠመን ድረስ። አንዳንድ መጥፎ አሉ፣ በጣም ሰው የሚበድሉ፣ ሰራተኛ የሚበድሉ። እኔ አልሐምዱሊላ እዚህ ቤት ጀማአ ላይ አሁን ከ7 ዓመት በላይ ሆኖኛል። ስራ ቢበዛብኝም፣ በጣም ስራ ይበዛል፣ ሴትዋ ትጮኻለች። ግን ያን ያክል እንደዚህ ክፋት የላቸውም። ብሬን በሰዓቱ ነው የሚሰጡኝ። አልሐምዱሊላሂ ረብል ዓለሚን። ሆኖም ግን በቃ እኔ ስራ ቢበዛብኝም በቃ ሰርቼ ለመለወጥ ነው የመጣሁት። የአንድ ቀን ደግሞ ህይወት ተለውጦ ሀገር ገብቼ የራሴ ህይወት ይኖረኛል በማለት ተስፋ በማድረግ ነው እየሰራሁ ያለሁት። እረፍት ባይኖረኝም ግን በጣም አንዳንድ ክፉ ደግሞ ምግብ የሚከለክሉ ምናምን፣ እኔ የሚሰራበት ቤት አልሐምዱሊላህ ምግብ አይከለክልም። ምግብ እንደውም ራሴ ነው እና እንደነገርኳችሁ ምግብ ራሴ ነው የምሰራው። የት ገባ የት ወጣ አትልም። አልሐምዱሊላህ። አንዳንድ ደግሞ ምግብ የሚከለክሉ፣ እንትኑን ፍሬዘሩን የሚዘጉ አሉ። አንዳንድ መጥፎ አረቦች ማለት ነው። ሆኖም ግን ከኛ ከክፉ ከኛ ከሀበሾች አይበልጡም። በፊት ሀበሾች ጥሩ ነበሩ። እንዲሁም እዚህ ሀገር ላይ አዲስ የመጣው ጊዜ ማለት የዛሬ 10 ዓመት በፊት፣ አሁን እኔ ከመጣው ቆይቻለሁ እዚህ ሀገር ላይ ማለት ነው። ያኔ ወላሂ ላዚም ሀበሻ ከሀበሻ ሲገናኝ ቤተሰቦችን ያገኙ ያክል ነበረ የሚሰማኝ። ሮጠን ነበር ሀበሻ መሆኗንና ኢትዮጵያ መሆኗን ሳቅ ሮጬ ነበረ ማቅፋት፣ እህቴን ያገኙ ያክል ነበረ የሚሰማኝ። እንዲሁም ስንለያይ ደግሞ እየተለቃቀስን ነበረ የምንለያየው። አሁን ላይ ግን ምንድን ነው የሚደረገው? የት ብሔር ነሽ፣ ብሔርሽ ምንድን ነው፣ የት ሀገር ልጅ ነሽ ምናምን ነው የሚባለው። እንዲሁም ፊት አይሰጡም፣ ደግሞ ይኮሳተራሉ። እንዲሁም ደግሞ ምግብ እንኳን አብራችሁ የምትሰሩበት ቤት ምግብ ትከለከላላችሁ። መዳሞቿ እንኳን ሳይከለክሉ የምትሰራዋ ልጅ ለአንዷ ሰራተኛ በጣም ትጎታታለች ማለት ነው። ራስ በራሳችን መጎዳዳት፣ መገዳደል፣ መተፋፈን፣ መጨካከን ጀምረን አሁን ላይ ሀገሩ ራሱ ተበላሽቷል ማለት ነው። የኛ ክፋት ሰዎቹ ራሱ እንዲክፉ እንዲሆኑብን እንዲጨክኑብን አድርገናል ማለት ነው። በፊት በጣም ክብር ነበረ። በጣም የሀበሻ ሰራተኛ በጣም ክብር ነበራቸው። በጥሩ ደሞዝ ነበረ የምንሰራ የነበረው በፊት። አሁን ላይ ግን ደሞዙም ርካሽ፣ ሰዎቹ እኛን እንደ ሰው አያዩን። እንደውም ለሌላ ሀገር ዜጋ የሚሰጠው ክብር ለእኛ አይሰጠንም። ወላሂ ነው የምላችሁ፣ ለእኛ አይሰጠንም። እኛን እንደውም በቃ እንደ ሀዲድ ነው የሚያዩን። በቃ በጣም ኃይለኛ ናችሁ ብለው ነው የሚያስቡት። ምንም የምንደክም አይመስላቸውም። የፈለገ ያክል ስራ ብንሰራላቸው በቃ ስራ እየሰራን ራሱ አይመስላቸውም። ምንድን አበደን ደክመን በቃ እኔ እንጃ እና በጣም ከባድ ሆኗል። እና በሀገራችን ላይ እንደዚህ አይነት ነገር እየተፈጠረ ነው ያለው። ይሄን ሁሉ መከራና ስቃይ ስደትን አሳልፋችሁ ሀገር ላይ ገብቼ እለወጣለሁ ብላችሁ ስታስቡ እንደዚህ አይነት ነገር ሲያጋጥማችሁ አስባችሁታል? እና እችን ልጅ መርዳት የምትችሉ ብትረዷትና በአቅማችን ብንረዳት፣ ካለችበት ከስደት ላይ እንደገና ከስደት ወደ ሀገር ገብታ እንደገና ተመልሳ ወደ ስደት እንዳትወጣ ትንሽ እንኳን እንድትረጋጋ ብንረዳት እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። አመሰግናለሁ ስለተከታተላችሁ። ቪዲዮን like፣ share አድርጉት። ደህና ሁኑልኝ።